ጀንበር ሲተዘት ሙሉጌታ ተስፋዬን ሀሰሳ። ያለፈን ላይመለስ የሄደን አስደሳችና ዳሳሽ ሙቀት የኋሊት ማሰብ አሁን ያሉበትን እንቅስቃሴ የሚያጋንን አንዘርዛሪ ስሜት ይፈጥራል። ቅፍፍ ይል ይመስለኛል። በተለይ ያንን ሙቀት ያንን ጀንበር በጊዜው ነቅቶ መሞቅ ሲቻል በወቅቱ በብርሃኑ የጠራ መንገድን ሊለዩበት ሲገባ በጅምላ እንቅልፍና አደንዛዥ ቸልታ የተዘነጋ ሲሆንማ የሰቀቀኑ መጠን የእንቅጥቃጤው ብዛት በብዙ ይልቃል። ነገር ግን ይህንን ሊቋቋሙት የሚቸግር ስሜት ጥቂት ማስከን የሚቻለው በነገሩ ውስጥ እንደምንም ተስፋን የቀላቀልንበት ንስሐን የደባለቅንበት እንደሆነ ነው። በመለኮት መልካም ፍቃድ ካለፈ ስህተታችን በመማር ሰብአዊ ጸጋችን በደቦ የሠራነውን ሕጸጽ ለማስተካከል ሳንችል አንቀርም። ዛሬ በሕይወት በነበረ ጊዜ በደመቀ ብዕሩ ታላላቅ ግጥሞችን የሰጠንን ነገር ግን ልኩንና መልኩን በወቅቱ ያላወቅንለትን ገጣሚ ባለቅኔና ጸሐፌ ተውኔት ሙሉጌታ ተስፋዬን ሥራዎች እናስሳለን። አቅምና ጊዜ በፈቀዱልን ልክ የሙሉጌታ ተስፋዬን ብዕር ለመቃኘት ጥረት እናደርጋለን። ሙሉጌታ ተስፋዬ ገጸ ብዙ ነውና ለጊዜው የኔ ትኩረት በጻፋቸው ጥቂት ግን እጅግ ውድና ውብ የዘፈን ግጥሞቹ ላይ ሆኗል። ይህም ምልከታ አንደኛ በምን ልክ በየመስመሩ እንደተናገረ፣ በምን ጥልቀት በየስንኞቹ በጎነትን እንደሰበከ ለመመልከት ይበጃል። ሁለተኛ የዘፈን ግጥም ተገቢ ክብርና ክብደት ሲቸረው እንዴት እጹብ እንዴት ግሩም ሆኖ ለነፍስ እንደሚደርስ አብነት ይሆነናል ብለን እናምናለን። የታሪክም ጥናት ግብ ካለፈው ተምሮ መሻል ስህተትን መቀነስ ነውና እነሆ ይህንን ጀንበር እንተዝታለን፣ እንዘክራለን። ይህም መሰናዶ የመጣበትን ተልእኮ የተፈጠረበትን ዓላማ ሰርቶ ለተለየን ለሙሉጌታ ተስፋዬ ሳይሆን ለእኛው ለአካል ሕያዋን የሚበጅ ብርሃን ይፈነጥቅልናል ብለን ተስፋ አድርገናል። አብራችሁን ለመሆን ስለፈቀዳችሁ ምስጋናችንን ተቀበሉ። ሙሉጌታ ተስፋዬ በርካታ ስነ ግጥሞች የጻፈ፣ በቅርቡ የባለቅኔው ምህላ የተሰኘው መጽሐፍ መውጣቱን ልብ ይሏል። የዘፈን ግጥሞችን የደረሰና ግምሻ የተሰኘ የ6 ሰዓታት የመድረክ ድራማ የጻፈ ከያኒ ነበር። ካለፈ በርከት ያሉ ዓመታት መጥተው ሄዱ። በምድር ግማሽ ክፍለ ዘመን ያህል ኖረ። ነሐሴ 1996 አረፈ። የባለቅኔው ሙሉጌታ ተስፋዬ ብዕር በሚገባ ከደመቀባቸው አልበሞች በ1988 ዓ.ም. በወጣውና በወቅቱ ከፍተኛ ተወዳጅነትና ተደማጭነት አትርፎ የነበረው የድምፃዊ አበበ ተካ አልበም አንዱ ነው። አስቀድሞ እንደጠቆምነው ግጥሙ ሙሉ በሙሉ በሙሉጌታ ተስፋዬ፣ ዜማው በአበበ ብርሃኔ፣ የሙዚቃ ቅንብሩ ደግሞ በሙሉጌታ አባተ ነበር የተሰራው። ስለዚህም እኔ ብዙ ልል ወደምሻው በእርግጥም በዚህ አልበም የባለቅኔው ጥግ ወደ ሆነው ወደ ግጥሞቹ ብቻ አተኩራለሁ። በሌሎቹ የአልበሙ ቅንጣቶች ላይ አንዳች ነገር ማለት እንሻለን የምትሉ ባለሙያዎች ብትኖሩ በራችን ክፍት መሆኑን እናስታውሳለን።
እባክናለሁ እባዝናለሁ አንቺን ፍለጋ ቆላ ከደጋ ነይ የኔ የኔ ነይ ሰቀቀኔ እወድሻለሁ ናፍቆሻል ዓይኔ። በመንታ ጡቶቿ ተጋድሜ እሷ ዘበኛ ከንፈር ታድሜ ስነቃ ባዶ ቤት ናፍቆት ተሸልሜ ላላገኛት ነው ወይ ላይ ፈታ ህልሜ ላላገኛት ነው ወይ ሁሉ ህልሜ በጥርሷ።
ዘበኛ ከንፈር ታድሜ ጡቶቿ መሃል ስር ተጋድሜ ስነቃ ባዶ ቤት ናፍቆት ተሸልሜ ላላገኛት ነው ወይ ላይ ፈታ ህልሜ፣ ላላገኛት ነው ወይ ሁሉ ህልሜ።
ከዚህ የአበበ ተካ አልበም ምንድነው ቃል ኪዳን የተሰኘውን የዘፈን ግጥም በመመልከት እንጀምራለን። የዘፈን ግጥም በባህሪው ስሜት ንክር መሆኑን እንደ ረዳት ፕሮፌሰር ብርሃኑ ገበየሁ ያሉ የሥነ ጽሑፍ ምሁራን ይገልጻሉ። ስሜት ንክር ሲባል የሚተላለፉት መልእክቶች ልቀት ሳይጣል፣ የገለጻ አቅማቸውና የቋንቋ ውበታቸው ሳይዘነጋ፣ የሚነገረው ጭብጥ ግን በሌሎች የግጥም አይነቶች ላይ ከሚሆነው በፈጠነ መልኩ ገጣሚው በቀየሰው መንገድ ለስሜት እንዲቀርብ ይጠበቅበታል ማለት ነው። ከሌሎቹ የሥነ ግጥም አይነቶች ባነሰ የድግግሞሽ መጠን ውሉ እንዲያዝ፣ ከስሜት ጋር እንዲቆራኝ፣ ወደ አንዳች የስሜት ጥግ እንዲያነቃንቅ ይጠበቃል ማለት ነው። ይህ መርሆ እንደምንተዳደርባቸው አስገዳጅና ባለጥርስ ሕግጋት የተጫነ ሳይሆን በተደጋጋሚ ሲሆን ከተስተዋለው በመነሳትና ይህንን በመመርኮዝ የተሰራ አስማሚ የዘውጉ የባህሪ መግለጫ ነው። በኪነ ጥበብ ውስጥ የሚሰሩትን ሕግጋት በሁለት ልንከፍላቸው እንችል ይመስለኛል። የህልውና ሕግጋትና የሚሻሻሉ ሕግጋት ብለን። የህልውና ሕግጋቱ ቀድሞ ያ የጥበብ ዘውግ እንዲፈጠር ያደረጉ መስራችና አይቀየሬ መርሆዎች ናቸው። ለምሳሌ ቃል ሳይገለገሉ ግጥምን መጻፍ እንደማይቻል፣ ያለ ድምፅ ሙዚቃን ለማሰብ እንደሚሳን ያሉትን ሁናቴዎች ማሰብ የእነዚህን ሕጎች መሰረትነት ግልጽ ያደርጋል። የተቀሩት ሕግጋት እንደየዘመኑ ቅኝትና አሻራ ቅርጽና መልክ የሚይዙ ይመስላል። ባለቅኔው ሙሉጌታ ተስፋዬ ምንም እንኳ የዘፈን ያልሆኑ በርካታ ግጥሞችን ሲጽፍ የኖረ ቢሆንም ከወዳጆቹ ጋር በመመካከርና የዘፈን ግጥምን ባህሪያት በቅጥ በመረዳት በዚህም ዘርፍ ታላቅ ለመሆን ከቶ አልተቸገረም። ከብዙዎቻችን መረዳት ያልራቁ ግን ውብ ሐረጋትን በመጠቀም ራስን የሚያስመለክቱ ጥልቅ ሐሳቦችን በስኬትና በላቀ ክሂል ነግሮናል። ምንድነው ቃል ኪዳን ለዚህ ሁነኛ ምሳሌያችን ነው።
ምንድነው ቃል ኪዳን? ምንድነው ቀለበት? ፍቅር ቤት ካልሰራ ማላው በል ይረዳል እኛ ከተካዳን። ምንድነው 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 ቃል ኪዳን? ምንድነው ምንድነው መሐላ? ፍቅር ካጣ መላ ምን ባይ ነው ምን ባይ ነው ቀለበት? ምን ባይ ነው ምን ባይ ነው መሐላ? መላ ካጣ መላ።
የገጣሚ የምናብ አይን በብዙዎች መሃል እየኖሩ ብዙሃን ያላዩትን ወይም ልብ ያላሉትን እንከንና ጸጋ ለመመልከት ያበቃልና ባለቅኔ ሙሉጌታ ተስፋዬም በዚህ ግጥም በአንደበት የምናሽሞነሙነውን ተሸሽገን ግን የምናንኮታኩተውን ቃል ኪዳንን ምንነት ጠየቀ። ጮኸን የምናወራለትን እጣታችን የምናጠልቀውን የቃል ኪዳን ምልክት የምናደርገውን ቀለበት ትርጓሜ ጠየቀ። ጥያቄዎቹ ግን ባለማወቅ የተጠየቁ ማብራሪያ የተራቡ አይደሉም። ይልቅስ ቀጥሎ በተከተሉት ስንኞች የቃል ኪዳንና የቀለበት ስርወ ምንነትን በማስታወስ ምን ነው ምን ነክቶናል በማለት የሚወተውቱ ስለታም ስንኞች ናቸው። ከወረሰን ድንዛዜ እንድንላቀቅና መንገዳችንን እንድናጤንም እንድናጠራም የሚቀሰቅሱ በኃይል የተሞሉ ስለታም ስንኞች ናቸው። ሲለኩሰው እንዲህ ነው። ምንድነው ቀለበት? ምንድነው ቃል ኪዳን? ፍቅር ቤት ካልሰራ ማላው ምን ሊረዳን እኛው ከተካዳን። ምንድነው ቃል ኪዳን? ምንድነው መሐላ? ፍቅር ካጣ መላ፣ ትዳር ካጣ መላ።
ምንድነው ቃል ኪዳን? ምንድነው ቀለበት? ፍቅር ቤት ካልሰራ ማላው በል ይረዳል እኛ ከተካዳን። ምንድነው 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 ቃል ኪዳን? ምንድነው ምንድነው መሐላ? ፍቅር ካጣ መላ ምን ባይ ነው ምን ባይ ነው ቀለበት? ምን ባይ ነው ምን ባይ ነው መሐላ? መላ ካጣ መላ።
ቃል ኪዳን ልብን ከልብ ካላስተሳሰረ፣ ቀለበት እውነተኛ ጉድኝትን ካልወከለ የታል መኖሩ የታል ህልውናው በማለት ህሊናችንን ይወዘውዛል። ሳይዋሃዱ መቆራኘትን፣ ሳይተማመኑ መሐላን፣ ሳይቀባበሉ መጣመርን ምን አመጣው በማለት በገጣሚነት የምናብ ማማው ላይ ቆሞ የዕለት ተዕለት ግራ አኗኗራችንን ይታዘባል። ታዲያ የተገለገለበትን ቋንቋና የከተበውን ጭብጥ ያገኘው ከገዛ ማህበረሰቡ ነውና ከትልቅ ዋርካነቱ መልካም የህይወት የቁም ነገርና የእውነት ፍሬ ይለግሰናል። ከዚያም ልናየው ለሻተው ይበልጥ እንድንቀርብለትና ሐሳቡን እንድንጋራው ተጨማሪ ብርሃን ፈንጣቂ ግን ጠያቂ ስንኞች ያክልልናል። የፍቅር መቆሚያና መብቀያ የልብ መልካም ማሳ መሆኑን፣ ያማረ ጎጆ በተጓዳኞቹ መተሳሰብ የሚማገር መሆኑን ያወሳል። እውነተኛ ጥምረት በሚሰጠን ልዕልናና በጎውን ተጻረን ስንቆምና ስናፈነግጥ የምንወድቅበት ሰብአዊ አዘቅት መሃል ያለውን የትየለሌ ርቀት ያጎላልናል። ቀለበት ላይ አስረው ፍቅርን አቻ ላቻ፣ በ80 ላይ ቆም ጎጆና ጉልቻ፣ የሆድ ባንጀት ታስሮ ካልጠበቀ መውደድ፣ የውል ወረቀቱ ፊርማው ባይቀደድ፣ 80 ለ2 ተካፍሎ እኩል ለኩል፣ በ40 ይቀር መለየት በስርቆሽ በር በኩል።
ቀለበት ላይ አስረው ፍቅርን አቻ ላቻ በ80 ላይ ቆም ጎጆና ጉልቻ የሆድ ባንጀት ታስሮ ካልጠበቀ መውደድ የውሎ ወረቀቱ ፊርማው ባይቀደድ 80 ለ2 ተካፍሎ እኩል ለእኩል በ40 ይቀር መለየት በስርቆሽ በር በኩል በ40 ይቀር መለየት በስርቆሽ በር በኩል።
አንደበታችን እንዲያውጅ የምናደርገው ደንብና ልባችን ሊከተል በሚሻው ሕግ መሃል ስምምነት ሲጠፋ የሚፈጠርን ማህበራዊ ቀውስ የሚስል የተዋበ የዘፈን ግጥም ነው ምንድነው ቃል ኪዳን። በብዙ ስነ ምግባራዊ ግጥሞች ላይ ከሚሰነዘሩ ትችቶች መሃል ወደ ደንቦቹ ዝርዝር ስለሚያደሉ ከወደ ውበቱ ይደህያሉ፣ ራቁት እውነትን ያስተጋባሉ የሚለው አንዱ ነው። ይህ ጉዳይ ብዙ ሐሳብ የሚያወራውር የሚያከራክር ነው። ይህ የባለቅኔው የሙሉጌታ ተስፋዬ ዘፈን ግጥም ግን ሊል የሻተውን ጭብጥ ከማለት በላይ ማለት የቻለ፣ ፍሬ ነገሩን ልቦቻችን ውስጥ ያተመና የዘፈቀደ የስሜት ግልቢያችንን ከንቱ መሸናገላችንን የሚሄስ የጥበብ ሥራ ነው። ውሉና ፊርማው የልባችንን የቃል ኪዳን መዝገብ ያው ልባችንን ሰንጥቆ ማሳየት ስለማይቻል ሌሎች እንዲያውቁልን የምናደርግበት ማጉያ እንጂ የግንኙነቱ ምክንያትና መሰረት አይደለም ይለናል። ኋላም አስቀድመን በጠቃቀስናቸው የስንኞች ቡድን በስተመደምደሚያ ሐሳቡን እናውቀዋለን በምንለው በቀላል የሂሳብ ቀመር ድልድይነት ልብ ያላልነውን ሐቅ ያስውጠናል። 80 ለ2 ተካፍሎ እኩል ለኩል፣ በ40 ይቀር መለየት በስርቆሽ በር በኩል።
80 ለ2 ተካፍሎ እኩል ለእኩል በ40 ይቀር መለየት በስርቆሽ በር በኩል በ40 ይቀር መለየት በስርቆሽ በር በኩል።
እንዲህም አድርጎ ስንነጣጠል እንዴት እንደምንቀል፣ ሰው በመሆናችን የተጎናጸፍነውን ልዕልና እንደምናጣ፣ ስንዳለል በቃላችንና በቃል ኪዳናችን ምክንያት እናገኝ የነበረውን አእላፍ በጎ ትሩፋት እንዴት እንደምንከስር አሳየን። ግን በ40 ይቀር መለየት የተሰኘው ሐረግ አንድምታ በዚህ የሚያበቃ አይደለም። በተጨማሪም ከገባነው በጎ ቃልና ቃል ኪዳናዊ ጥምረት ስናፈነግጥ፣ መሐላ ስናፈርስና ስንካካድ መለያየቱ ተራ ፍቺ፣ ተራ መለያየት ሳይሆን በራስ ተዝካር፣ በራስ አርባ እንደመገኘት የሚቆጠር መሆኑን ያወሳል። ስለዚህም ባለቅኔው ሙሉጌታ ተስፋዬ ቃል ኪዳን ማፍረስን፣ ማበልንና ውስልትናን ሁለንተናዊ የሰብአዊ ዝቅጠትና ክስረት ውጤት እንደሆነ እንደሚያምን በጉልህ ያስረዳናል። በዚህም የቃልን ታላቅነት፣ የቃል ኪዳንን ዳር አልባነት፣ የእውነትንና የመታመንን የላቀ ዋጋ በውበትና በብቃት ያስገነዝበናል። በብዕሩም ህብረተሰቡን ያርቃል። ገጣሚና ባለቅኔ ሙሉጌታ ተስፋዬ የምንከውነው ከትክክሉ ምን ያህል እንደተጣረሰ ለማሳየት የሚካሄደውን ነውር በጎንዮሽም ቢሆን መዘገብ አስፈልጎታል። መጊያጌጡ፣ መሾረቡ፣ መሰረጉ፣ መድመቁ፣ አጀቡ፣ ከበርቻቸው ሁሉ በሚገባ በአእምሮአችን እንዲሳል ያደርግና በብዕሩ አማካይነት በሚንፎለፎል ብርሃን ድርጊቶቻችን ምን ያህል ብስክስክና ሽንቁር የበዛበት መሆኑን፣ የይምሰል ጋጋታዎቻችን ምን ያህል ባዶና የትም የማያደርሱ መሆኑን እንድናስተውል ያደርጋል። ቢመስሉ እንቁጣጣሽ በሚዜ አጀብ ደምቀው፣ ሲመሽ ዶሮ ማታን የማን ቤት ሊያሞቀው፣ በአንድ ሰሞን ውቂያ ለወር ቢሰርጉት ባሸወይን አይቆምም ጎጆ እንደፈለጉት በማለት ግንኙነቱ ከጅምሩ ስለሚጠይቃቸው የነፍስ መስማማት፣ ጥላው በወጀብ እንዳይረታ፣ ሳይጀመር እንዳይፈጸም፣ ሳይኖር እንዳይሞት ስለሚሻቸው ጽኑ አምዶች የበራለትን ያጋራናል። ለዋናዎቹ ተዋናዮችም ከበርቻቻው ለሁለቱ ግንኙነት የሚፈይደው አንዳች እንደሌለ በግሳጼ ይነግራል።
ምስሉ እንቁጣጣሽ በሚዜ አጀብ ደምቀው ሲመሽ ዶሮ ማታን የማን ቤት ሊያሞቀው በአንድ ሰሞን ውቂያ በወር ቢሰርጉት ባሸወይን አይቆምም ጎጆ እንደፈለጉት።
በዘፈን ግጥም ቢደረግ እንደሚመከረው በመጀመሪያዎቹ ስንኞች ላይ በተለምዶ አዝማች በሚባለው ጠቅላላውን ሐሳብ በቀዳሚዎቹ መስመሮች ላይ አሳጥሮና አሳምሮ አስታውቆናል። በተከታዮቹ ስንኞች ላይም ያንን ቱባ ሐሳብ እየተረተረ ወዳለመው ይመራናል። ይህም ተገጣሚዎቹ አብረውት እንዲጓዙ፣ እንጉርጉሮውን እንዲደግሙ፣ ትዝብቱን እንዲካፈሉ፣ አብረውት ከፍ እንዲሉና እንዲመነጠቁ አስችሏቸዋል። ቢያሳጥርም ቢያሳምርም አስቀድሞ ውሉን ቢያስይዘንም ስንኞቹን ግን አይቆጥብም። መጀመሪያ በቀየሰው የሐሳብ ፈለግ የሚፈስ ግን አዲስ ስንኝ በሁለተኛው አዝማች ላይ ይሰጠናል። ይህም የብዕሩን ሙላት፣ የቃል ሀብቱን መጠን ይናገራል። ሌላ ቃልና ሐረግ ብቻ ሳይሆን ሌላ ምልከታ፣ ሌላ ውብ ገለጻ፣ ሌላ ብያኔና ትርጓሜ ይቸረናል። እንዲህ ሲል ምንድነው ቀለበት? ምንድነው ቃል ኪዳን? ሲታመሙ ታመው ሲሽሩ አብረው ሽረው ካልተገኘ መዳን። በእነኚህም ስንኞች በቃል ኪዳን መተሳሰር ሊያመጣ ስለሚገባው ሁለንተናዊ ውህደት አውስቷል። ቃል ኪዳናዊው ጉዞና ሕይወት በፈገገ ጊዜ ብቻ የሚሻሙት ሳይሆን በጨገገ ጊዜም ጭምር የሚካፈሉት ማዕድ እንደሆነ ይጠቅስና ይህንን ቅድስና እንደምን ዘነጋ ነው ብሎ በትዝብት ይጠይቀናል። ከቀዳሚው አዝማች ወይም የዜማ አንቀጽ በኋላ የሚከተሉት የዜማ አንቀጾችና የዘፈን ግጥሙ ስንኞች በተለይ ሶስተኛው የስንኙ ቡድን ለታይታ የምናደርገውን ከንቱ ፈንጠዝያ የሚሄስ ነው። ከሁለተኛው አዝማች በኋላ በሚከተሉት ስንኞች ነገሩን ይበልጥ በማስላት ፍሬ ነገሩን በማጥለቅ ይሟገታል። ማተብ የአንገት ላይ ክር ወይስ የህሊና ላይ ሰንሰለት? ማህበሩ ከጥያቄዎቹ ስለት አላመለጠም። ማተብን ቢያጠብቁ የአንጀት ፍቅር ሽረው፣ በቁርባን ቢጋቡ ቃል ኪዳን ሸርሽረው፣ ላፍ አመል ካልሆነ ማለው ከምን ሊያስጥል፣ በቀለበት ታስሮስ ፍቅር ምን ሊቀጥል? ቃል ኪዳን አቃንቶ ጎጆ ካላቆመ ድግስ ከበርቻቸው ዘፈን ምን ጠቀመ? ድግስ ሆያ ሆዬ ዘፈን ምን ጠቀመ?
ማተብን ቢያጠብቁ የአንጀት ፍቅር ሽረው በቁርባን ቢጋቡ ቃል ኪዳን ሸርሽረው ለአፋ መልክ ካልሆነ ማላው ከምን ሊያስጥል በቀለበት ታስሮስ ፍቅር ምን ሊቀጥል? ቃል ኪዳን አቃንቶ ጎጆ ካላቆመ ድግስ ከበርቻቻ ዘፈን ምን ጠቀመ? ድግስ ሆያ ሆዬ ዘፈን ምን ጠቀመ?
ይህንን የገጣሚና ባለቅኔ ሙሉጌታ ተስፋዬ ምንድነው ቃል ኪዳን የተሰኘ የዘፈን ግጥም ስንኞቹን በተናጠልና በጋራ በአስተውሎት ካደመጥን፣ ካነበብንና ካሰላሰልን ለሕይወታችን በጎ ለመንገዳችን ደግ የሆነ የብርሃን ሰበዝ እንደምናተርፍ ጥርጥር የለውም። የባለቅኔውን ርዕዮት ተገልግለን ካመለከተው ሰናይ ተጻረን የተጓዝን ወደ ልከኛው መንገድ ለመመለስ ፋኖስ እንደምናገኝ፣ ባለቅኔው የጠቆመው ፈለግ የተስማማንና እየሄድንበት ያለንም ለትክክለኛነታችን ብስራት የሆነ የማረጋገጫ ድምፅ እንደሚሆነን፣ እንድንገፋበት ይበልጥ በወኔና በኃይል እንድንሞላ እንደሚያደርግ አምናለሁ። ባለቅኔው ይህንን ሁሉ ከኛው ጋር ካወጋ በኋላ ይበልጥ በከፍታ ስለ ቃል ኪዳን በመቆጨት፣ ስለ መሐላ በማዘን፣ ስለ ቀለበት በመጸጸት ያንጎራጉራል። ከእንጉርጉሮው አንዷን መንቶ እንውሰድ። አወይ ቃል ኪዳን፣ አወይ መሐላ፣ ስንቱ ፊት ቀድሞ ቀረ በኋላ በማለት የቃልን ቀዳሚነት የቃልን መጀመሪያነት አስታውሶ የአሁን እርዛቱን የዛሬ ዋጋ ማጣቱን አናጽሮ በጥልቅ ያዝናል። መጀመሪያ ቃል ነበረ እንዲል። ይህም የዘፈን ግጥም ገጣሚና ባለቅኔ ሙሉጌታ ተስፋዬን ጀንበር ካደረጉ ብዙ ብዙ የብርሃን ዘንጎች አንዱ ነው። ጀንበር ሲተዘት ቢያሳቅቅም፣ ቁጭቱ ቢያምም፣ ስራዎቹንና ስሙን በክብር መቅረዝ ላይ እንዲያበራ ማድረግ ግን የዛሬያውያን ያልባከነ ዕድል ነው።
ምንድነው ቃል ኪዳን? ምንድነው ቀለበት? ፍቅር ቤት ካልሰራ ማላው ምን ሊረዳን እኛ ከተካዳን? ምንድነው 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 ቃል ኪዳን? ምንድነው ምንድነው መሐላ? ፍቅር ካጣ መላ ምን ባይ ነው ምን ባይ ነው ቀለበት? ምን ባይ ነው ምን ባይ ነው መሐላ? መላ ካጣ መላ። ቀለበት ላይ አስረው ፍቅርን አቻ ላቻ በ80 ላይ ቆም ጎጆና ጉልቻ የሆድ ባንጀት ታስሮ ካልጠበቀ መውደድ የውሎ ወረቀቱ ፊርማው ባይቀደድ 80 ለ2 ተካፍሎ እኩል ለእኩል በ40 አይቀር መለየት በስርቆሽ በር በኩል በ40 አይቀር መለየት በስርቆሽ በር በኩል። ምስሉን ቁጣጣሽ ሲያጀብ ደምቀው ሲመሽ ዶሮ ማታን የማን ቤት ሊያሞቀው? በአንድ ሰሞን ውቂያ በወር ቢሰርጉት ባሸወይን አይቆምም ጎጆ እንደፈለጉት። አወይ ቃል ኪዳን አወይ ቀለበት ስንቱ ሲያልፍለት ስንቱ ቀረበት። አወይ ቃል ኪዳን አወይ መሐላ ስንቱ ፊት ቀድሞ ቀረ በኋላ። ምንድነው ቀለበት? አሃ ምንድነው ቃል ኪዳን? አሃ ሲታመሙ ታመው አሃ ሲሽሩ አብረው ሽረው ካልተገኘ መዳን ምንድነው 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 ቃል ኪዳን? ምንድነው ምንድነው መሐላ? ፍቅር ካጣ መላ ምን ባይነው ምን ባይነው ቀለበት? ምን ባይነው ምን ባይነው መሐላ? መላ የለው መላ። ማተብን ቢያጠብቁ የአንጀት ፍቅር ሽረው በቁርባን ቢጋቡ ቃል ኪዳን ሸርሽረው ለአፋ መልክ ካልሆነ ማላው ከምን ሊያስጥል? በቀለበት ታስሮስ ፍቅር ምን ሊቀጥል? ቃል ኪዳን አቃንቶ ጎጆ ካላቆመ ድግስ ከበርቻቻ ዘፈን ምን ጠቀመ? ድግስ ሆያ ሆዬ ዘፈን ምን ጠቀመ? አጉል ከበርቻቻ ለይሉኝታ ብቻ ምን ሊሆን ቃል ኪዳን ካልቀና ጎለቻ? ድግስ ከበርቻቻ ለሰው ይምሰል ብቻ ምን ባይነው ቀለበት ላይሰምር ጎለቻ። አወይ ቃል ኪዳን አወይ ቀለበት ስንቱ ሲያልፍለት ስንቱ ቀረበት። አወይ ቀለበት አወይ ቃል ኪዳን ስንቱን አስማምቶ ስንቱን አጋዳ። አወይ ቃል ኪዳን አወይ መሐላ ስንቱ ፊት ቀድሞ ቀረ በኋላ። ስንቱ ፊት ቀድሞ ቀረ በኋላ። ስንቱ ፊት ቀድሞ ቀረ በኋላ። ስንቱ ፊት ቀድሞ